9 ህጻናትን በ2 ቀን ብቻ መግደሉን ነው የዞኑ
ስለፈለግኩ ነው። 16 ተጠርጣሪዎች ናቸው ተብለው ግን በአካባቢው ይፈልጋሉ የተባሉ በስም ዝርዝርም ለኢትዮ ኒውስም ደርሷል። እሱን ማቅረቡ
እናት የቤቷ እመቤት የተገደለችበት ሁኔታ የ8 ወር ህፃን እያጠባች ባለችበት ሁኔታ በአሰቃቂ ሁኔታ ደረቷን በጥይት መጥተው የገደሏት የሚል
ፋኖ ላይ እርምጃ እየተወሰደ ተደርጎ የሚደረገው ዘመቻ ትክክል አይደለም።
አራት አባላቶች ታፍነውብኝ ተወስደውብኛል። የት እንዳሉ እንኳ በውል ማወቅ አልቻልኩም።
ብልጽግና ይህንን ሰጥቷል። ብልጽግና ስለሆነ አሁን መንግስት ሆኖ ያለው ከዛ ጋር አገናዝበን መረጃውን እናድርስ። ተመልካቾች ደግሞ ሚዛኑን ራሳቸው ይመዝኑ። ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። በዚህ ዝግጅታችን የተለያዩ መረጃዎችን ይዘናል። መረጃዎቹን በለጠ ካሳና በላይ ማናዬ እንዲሁም የቀረጻና ቅንብር ባለሙያው መለስ አድማሴ ወደ እናንተ እናደርሳለን። ዝግጅታችንን እስከ ፍጻሜው በመከታተል መረጃዎችን እንድታገኙ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ መረጃዎችን እናቅርብ። ምን አዳዲስ ነገር አለ? በአንተ በኩል ያሉትን አስቀድመህ ወደ ተመልካቾች ያደርስልን።
መልካም በላይ፣ ዛሬ እስኪ ከውጭ ወደ ውስጥ መረጃዎችን ማድረስ እንጀምር። የኢሳያስ አፈወርቂ የኤርትራው ፕሬዚዳንት እንግዲህ ህወሓትን አስመልክቶ የተናገሯቸውን ነገሮች እናቅርብ። ጠንካራ ማስጠንቀቂያ ለህወሓት ሰጥተዋል የሚል ነው መረጃው። ይህም ሰሞኑን የኤርትራን የነጻነት ቀን አስመልክቶ ካደረጓቸው ቃለ ምልልሶች መካከል በዋናነት ህወሓትን በተመለከተ የተወሰዱት ሶስት ነገሮችን አረጋግጠዋል። የመጀመሪያው ሰሞኑን ይሄ መንደፋራ፣ ጾረና፣ ባድመ ተብሎ በሚጠራው አካባቢ ላይ ህወሓት ወረራ ፈጽሞብን ነበረ። ያው በሚገባው ልክ ቀጥተነዋል፣ ግን አሁንም ትንኮሳው የሚያቆም አይደለም የሚል ነገር አለ። ሌላው ህወሓት አሁን በኋላ የኤርትራን መሬት ረግጣለሁ የሚል እንቅስቃሴ የሚያደርግ ከሆነ አረቀን ጉድጓድ ውስጥ እንቀብረዋለን የሚል ነገር ተናግረዋል። ሶስተኛው የባህር በር ፍለጋ ያለውን መጠነ ሰፊ ዝግጅት እናውቀዋለን። ይህንን አድርጋለሁ የሚል ከሆነ ህወሓት የመጨረሻ ግብዓተ መሬቱን በዚሁ ልክ እናደርጋለን፣ ይህም የኤርትራን መሬት ለመርገጥ የሚደረግ ቅዠት ነው የሚል ነገር ተናግረዋል። ከዛ ባለፈ ሰሞኑን እዚህ እንግዲህ የኢትዮጵያና የኤርትራ ድንበር አካባቢ በተለይ በትግራይ በጾረና በባድመ አካባቢ በነበሩት እንቅስቃሴዎች ላይ አንድ ቪዲዮ ወጥቶ ነበር። በላይ ታስታውስ ከሆነ ምናልባት አይተው ከሆነ ማለት ነው። አንድ የኤርትራ ወታደር የህወሓት ታጣቂዎች ማርከው የሆነ ቱቦ ውስጥ፣ ቪዲዮ ለማየት ብዙ እንትን አልንም አሰቃቂ ነበርና እሱን አንስተው በምርኮ እንኳ በእጃቸው የገቡ ሰዎችን ባልተገባ ሁኔታ የሚይዙ ጨካኞችና አረመኔዎች ናቸው እና ይሄ የሚያሳየው አጠቃላይ ያላቸውን ለኤርትራ ህዝብም ለኤርትራ ሰራዊትም ያላቸውን ሁኔታ ነው የሚያሳየው። ከዚህ አንጻር አጠቃላይ ያላቸውን ዝግጅትንም እንቅስቃሴ እናውቀዋለን፣ በቅርብ እየተከታተል ነው። ይህንን ለማድረግ የሚያስችል የኤርትራ ህዝብና አቅም ወይም ደግሞ ሰራዊት አላት ብለዋል። ግንቦት 24 ቀን ነው እንግዲህ ለኤርትራ ጋዜጦች ከሰጡት ቃለ ምልልስ የተወሰደ ነው። ይሄ እንግዲህ ከኤርትራ አንጻር ያለው ነው። በላይ እንደምናስታውሰው ግንቦት 24 በፈረንጆቹ አቆጣጠር
ዛሬ 18 ላይ ስለሆነ ይሄ ግልጽ እንዲሆን
ግንቦት 24 በፈረንጆቹ አቆጣጠር ነው። ልክ ነው። በላይ ያው ባለፈው ከሽራሮም ወደ ጾረናም ባድመም ራማም ዛላምበሳም አካባቢ የነበሩትን ነገሮች ኢትዮ ኒውስም እየተከታተልን ስናቀርብ ነበረ። አሁን እንግዲህ ወደ ኤርትራ ወደ መሀል አስገብተው ነው ቦታዎችን የጠሩት ኢሳያስ። በተለይ መንድፋራ፣ ጾረና ምናምን ብለው የጠሯቸው ቦታዎች ወደ ኤርትራ ግዛት አስገብተው ነው ጥቃቶች ተፈጸሙ የሚሉት፣ ግን ከዛ ወዲህ የሚሆኑ እንደሆኑ እኛ በቦታው ስንገልጽ ነበረ። በተለይ ከአልጀርስ ስምምነት ጋር የተያያዙ ቦታዎችን ጭምር አሁንም በአወዛጋቢነታቸው የቀጠሉት እነሱም ቦታዎች ጭምር ነበር። ከዛ ወደዚህ ወደ ኢትዮጵያ መሬትም የነበሩ እንቅስቃሴዎችን ስንገልጽ ነበረ። በላይ ይሄ መንደፋራ የሚለው የኤርትራ ትንሽ ገባ ያለ ቦታ ነው፣ አውራጃ የሚታወቀው እና እዛ ድረስ ጥቃቱን በዛ ልክ ነው ብሎ እንደገለጹትም አብሮ ለንጽር ለማቅረብ ነው። ከዚህ ወደ ዋግ ስንመለስ በላይ ዋግ አካባቢ ባለፈው ሳምንት ምንነቱ ያልታወቀ ወረርሽኝ ተከስቷል የሚል መረጃ ሰጥተን ነበረ። ይህንን መረጃ ከሰጠም በኋላ ያው የሚመለከታቸው አካላትም እንቅስቃሴ እያደረጉ መሆናቸው ነው ዛሬ የተሰማው። ትላንትና በወጡ መረጃዎች መሰረት ይህንን ወረርሽኝ የሚያጣራ ቡድን ወደ ቦታው መላኩን ነው እየሰማ ነው። የአካባቢው አስተዳደር ለጤና ጥበቃ ሚኒስቴር አሳውቆ ጤና ጥበቃ ሚኒስቴር ደግሞ ከ UN ኤጀንሲዎች ጋር በመተባበር ወደ አካባቢ የበሽታው ምንነት የሚያጣሩ የሕክምና ባለሙያዎች ተልከዋል። ይሄ ምንነቱ ያልታወቀ በሽታ እስካሁን ድረስ ለኢትዮ ኒውስ በደረሰው መረጃ መሰረት በአበርገሌ፣ በጻግብጂና ህወሓት በተቆጣጠራቸው የዋግ አካባቢዎች ላይ እስከ 70 ሰዎችን ሳይገድል አይቀርም የሚል መረጃ ነበር። አሁን ትላንትና በወጣው ደግሞ 9 ህጻናትን በ2 ቀን ብቻ መግደሉን ነው የዞኑ ጤና ጥበቃ ኃላፊ ዶክተር ኪዳን አየለ የገለጹት ማለት ነው። እንግዲህ ህወሓት በተቆጣጠራቸው አካባቢዎች ወረርሽኝነቱ ያልታወቀ ወረርሽኝ ተነስቷል ይባል ነበር። ወረርሽኙን አንዳንዶቹ የእብድ ውሻ በሽታ ነው ይሉታል፣ አንዳንዶቹ ኮሌራ ነው ይሉታል፣ አንዳንዶቹ ደግሞ እስካሁን ድረስ በሽታውን በውል መግለጽ አይቻልም የሚል ነገር አለ። እንግዲህ የሕክምና ቡድን ወደዛ አካባቢ መንቀሳቀሱ አዎ የዓለም አቀፍ ተቋማት ምናልባት ካለው ሁኔታ አንጻር መፍትሄ ለመስጠት ይበጃል የሚል ነገር ነው ያለው።
የዓለም አቀፍ ተቋማት
በላይ ከዚህ ወደ ደቡብ ምዕራብ ሸዋ ስንመለስ እዚህ ደቡብ ምዕራብ ሸዋ ጎሮ ወረዳ ሲናኖ ቀበሌ አካባቢ የሸኔ ታጣቂዎች በንጹሐን አማራ ተወላጆች ላይ እንግዲህ ወከባ እየፈጸሙ ነው የሚል ነገር እያቀረብ ነበረ። በዚህ ምክንያት የተፈናቀሉ ሰዎች ቁጥር 600 ደርሷል ብለውናል የመረጃ ምንጮቻችን። ያው የአንድ ቤተሰብ አባላትን የገደሉት በተለይ ሴቷ እናት የቤቷ እመቤት የተገደለችበት ሁኔታ የ8 ወር ሕፃን እያጠባች ባለችበት ሁኔታ በአሰቃቂ ሁኔታ ደረቷን በጥይት መትተው የገደሏት የሚል ነገር አለ። እንግዲህ እነዚህ የአንድ ቤተሰብ ባል፣ ሚስት፣ ታላቅ ልጅ ናቸው አንድ ሞተዋል የተባሉት። እስካሁን ድረስ አካባቢው ላይ የመንግስት ታጣቂም አለመሄዱን ነው የገለጹልን። አሁንም በአስቸጋሪ ሁኔታ ውስጥ ያሉት ከተሰደዱትና ከተፈናቀሉት ባሻገር በአካባቢው ላይ የቀሩት በአስቸጋሪ ሁኔታ ነው እና ቤት ለቤት እየዞሩም ትጥቅ ያለው ማን ነው ያሉ ትጥቅ ለማስወረድ ሙከራ ያደርጋሉ የሚል ነገር ነው ያለው። የወረዳውም ከአቅሜ በላይ መሆኑን ግለጹልኝ የሚል ነገር ገልጿል የሚል ነገር አለ። ከዚህ ጋር በተያያዘ ከሰቆጣ ማስረጃችን ጋር ቅድም ወደ ዋግ ሄደን ነበር። በላይ ሰቆጣ አካባቢ ትላንትና ከሰዓት በኋላ 5 ሚሊዮን ብር ወደ ህወሓት ታጣቂዎች ሊተላለፍ የነበረ ብር በቁጥጥር ስር ውሏል የሚል መረጃ ከቦታው ወጥቷል። ያው ሰሞኑን ቆቦ አካባቢም በተለይ ከትግራይ ጋር ድንበር በሆኑ አካባቢዎች በተለይ ሰቆጣ፣ ቆቦ በመሳሰሉ አካባቢዎች ላይ ለህወሓት አስፈላጊ ቁሳቁሶችን የሚያጓጉዙ ሰዎች አሉ የሚል ነገር በተደጋጋሚ ሲቀርብ ነበር። ትላንት 5 ሚሊዮን ብር ሰቆጣ መያዙ ነው።
አሁን የመንግስት አካላት ያዝን እያሉ ነው። ይሄ አንድ ቁጥጥር እየተደረገ መሆኑ ጥሩ ነገር ነው። በለጠ ግን በኢትዮ ኒውስ መረጃዎች ተመልካቾች በደንብ በሚያስታውሱት አግባብ የአካባቢውን ነዋሪዎች ስጋትና ጥቆማ በተደጋጋሚ ያቀርበናል እና እንዲህም መዘግየት አልነበረበትም። ከአሁን በፊትም ብዙ ዝውውር ተደርጎበታል የሚል ስጋት ነው የአካባቢው ነዋሪዎች ያላቸው እና ዘግይቶም ቢሆን አሁን በዚህ መልኩ ቆቦም ባለፈው የተያዘውን አቅርበናል።
አዎ በላይ
የሰቆጣውም ሁለቱ መስመሮች በደንብ መታየት አለባቸው። በደንብ
እንደ ኢትዮ ኒውስ በደንብ ትኩረት ሰጥቶ
በተለይ ከመሳሪያና ከህገወጥ ገንዘብ ዝውውር ጋር በተገናኘ
በዚህ ጉዳይ የሚሳተፉ አካላት ጭምር ለኢትዮ ኒውስ የመጡ ጥቆማዎች እንደሚያሳዩት በዚህ ዝውውር ውስጥ የሚሳተፉት አብዛኞቹ የጸጥታ አካላት ናቸው የሚል መረጃ ነው እየመጣ ያለው። በላይ ይህንንም በተደጋጋሚ በተለይ የታችኛው የጸጥታ
አዎ የእነሱ ተሳትፎ ስላለበት ነው ጉዳዩን ከባድ ያደረገው የሚል ነበረ እና አሁን እንግዲህ በትክክል ስራዎች ተጀምረው ከሆነ አሁን በመገናኛ ብዙኃን መንግስትም እየገለጸ ባለው አግባብ ከሆነ በደንብ መዋቅሩንም ነው አብሮ መፈተሽ የሚጠበቀው። ለማናቸውም እሱንም ለማስታወስ ያክል ነው። በለጠ
ትክክል ነው በለጠ። እዚህ በላይ ቆቦ አካባቢ ከዚህ ጋር የደረሱ እንግዲህ ፋኖቹ በዚህ በማዘዋወር ይጠረጠራሉ ያሏቸውን ሰዎችም ጭምር ጥቆማ እየሰጡም እንዲያዙም እያደረጉ ቢሆንም ግን ወዲያው ይፈታሉ የሚል ቅሬታ ሁሉ እንዳለ ነው። እስካሁን ይሄ በተያዘውና ሪፖርት በተደረገው ነው እንጂ ባልተደረሰበት ሁኔታ በርካታ አስፈላጊ ነገር ለህወሓት ታጣቂዎች ደርሷል የሚል ግምትም እንዳለ አብሮ መውሰድ ያስፈልጋል። በላይ ከዚህ ወደ ሰሞነኛው ሁኔታ በአማራ ክልልና በአዲስ አበባ ያለው ሁኔታ አስመልክቶ እንግዲህ የህግ ማስከበር ተብሎ በሰዎች ላይ የአፈና፣ እስር፣ ወከባ እየደረሰ ነው። ይህንን አስመልክቶ የእናት ፓርቲ መግለጫ ሰጥቷል። 4 አባላቶች ታፍነውብኝ ተወስደውብኛል፣ የት እንዳሉ እንኳ በውል ማወቅ አልቻልኩም ብሎ በስም በፖለቲካ ተሳትፏቸው በአካባቢያዊ የኃላፊነታቸው ገልጿል። ሙሉጌታ የሺጥላ የሚባል በሰቆጣ መምህራን ኮሌጅ አስተማሪ የነበረና የጸረ የምክር ቤት ተመራጭ የነበረ፣ ታደለ ጋሼ አዊ ዞን የጓጉሳ ቲሊሊ ከተማ እንደዚሁ ሰብሳቢ፣ ምግባሮ አስማረ እንዲሁም ሞጣ የምርጫ ተወካይ የነበረ፣ እነዚህ አድራሻቸውን አላወኩም ብሏል። የሞጣው በእስር ቤት ውስጥ ድብደባ ተፈጽሞበት እሱን አግኝቼዋለሁ። አካላዊ ጉዳትም ድብደባ ማስተናግዷል። ሞጣ ታስሮ እንደሚገኝ አውቄያለሁ ብሏል። ሌላ አባሌ ወይዘሮ ስሜት ታደለ በወላይታ ሶዶ ከተማ እንደዚሁ ያሉበትን አላወቅኩም፣ በመንግስት የጸጥታ ኃይሎች ታስረውብኛል ብሏል። እናት ፓርቲ አጠቃላይ ሁኔታውን በጽኑ አውግዟል። በጣም በጽኑ ነው ያወገዘው። በላይ በዚህ መንገድ የሚፈታ ህዝባዊ ችግር የለም። በዚህ አሁን በተያዘው መንገድ መንግስት ከያዘው የሽብርና የአፈና አያያዝ ሊወጣ ይገባል፣ አባላቶቻችንም ሊለቀቁ ይገባል የሚል መግለጫ አውጥቷል። ይህንን በተመለከተ እንግዲህ የአብን የተወካዮች ምክር ቤት ተመራጭ አቶ ክርስቲያን ታደለ በአዲስ አበባና በአማራ ክልል እየሆነ ባለው የሰብአዊ መብት አያያዝ እና የሰብአዊ መብት ጥሰት አንጻር ለተወካዮች ምክር ቤት አፈ ጉባኤ ጽሕፈት ቤት ጉዳዩ እንዲመረመር ማመልከቻ አስገብተናል ብለዋል። ከዚህ ጋር በተያያዘ ለዚህ እየደረሰ ላለው ጥሰት ማስረጃ የሚሆኑ ጉዳዮችን በተለይ የቪዲዮ፣ የሰነድ፣ የሌሎች ማስረጃዎች ካሉ የጽሁፍም ሌሎችንም እየሰበሰብን ነው። ሌሎችም በዚህ መንገድ ሊያደርሱን ይገባል፣ ማስረጃ አድርገን ልናቀርበው ነው። ምርመራ መጀመር አለበት ብለን ጠይቀናል። አፈ ጉባኤ ጽሕፈት ቤት ነው የሚሉት እንግዲህ ተወካዮች ምክር ቤት አፈ ጉባኤ የቀረበ ነው። በላይ እነዚህ ናቸው በእኔ በኩል ያሉ መረጃዎች።
አመሰግናለሁ በለጠ። በእኔ በኩል ያሉ አጠር አጠር ያሉ መረጃዎችን ለማቅረብ ያክል መጀመሪያ ወደ መርጡለ ማርያም አካባቢ የሚወስድን ነው። መርጡለ ማርያም ትናንት የተወሰነ እኛም መረጃውን ለመስጠት ሞክረን ነበር። ዝርዝርም ባይሆን ውጥረት አካባቢው ላይ መኖሩን እና ከሰዓት በኋላ በአብዛኛው የማህበራዊ ሚዲያም ተጠቃሚዎች ይህንን ሊያመለከቱ ይችላሉ። ከመቶ አለቃ ማስረሻ ሰጤ ጋር አያይዘው ጉዳዩን በደንብ ሲጠቅሱ አስተውለናልና ለማጣራት ሞክረናል። በለጠ፣ በዚሁ ባገኘነው መረጃ መሰረት አካባቢው ላይ የሚፈለጉ ዝርዝር በስም ዝርዝርም ለእኛም የደረሰን 16 የፋኖ አባላት ናቸው የተባሉ ከአካባቢው መያዝ እንዳለባቸው ውሳኔ የተወሰደባቸው ወይም ደግሞ ተፈላጊ የሆኑ ተጠርጣሪዎች አሉ በሚል እውነት ነው የጸጥታ አካላት በአካባቢው ይንቀሳቀሳሉ። ነገር ግን በተፈላጊ ዝርዝር ውስጥ መቶ አለቃ ማስረሻ ሰጤ ስለ መካተት አለመካተታቸው እኛ በደረሰን ዝርዝር አላረጋገጥንም። የአካባቢውም ባገኘነው መረጃ መሰረትም ይህንን የሚያረጋግጥ አላገኘንም። እዚህ እሳቸውን ለማግኘት ያደረግነው ሙከራ አልተሳካም። በዚህ ጉዳይ ላይ ሁኔታው በደንብ መነጋገሪያ ስለሆነ ለማጣራት የሄድንበትን ርቀት መግለጽ ስለፈለግኩ ነው። 16 ተጠርጣሪዎች ናቸው ተብለው ግን በአካባቢው ይፈልጋሉ የተባሉ በስም ዝርዝርም ለኢትዮ ኒውስም ደርሷል። እሱን ማቅረቡ ብዙ አስፈላጊ አይደለም እና የጸጥታ አካላት አካባቢው ላይ ያለው ሁኔታ እነዚህን ተጠርጣሪዎች ለመያዝ ነው በሚል እውነት ነው የመከላከያ ሰራዊት ዩኒፎርም የለበሱም የክልሉ መለዮ የክልሉ ፖሊስን መለዮ የለበሱም በአካባቢው ሲንቀሳቀሱ ታይተዋል የሚል ነው። ይሄው ነው እንዲሁ አካባቢው ላይ በደንብ በተለየ ሲጠቀስም ስለነበረ ነው መረጃውን ማቅረብ አስፈላጊ የሆነው። ሌላኛው መረጃ ባሶ ሊበን የጁቤ ከተማ ሁለት ጊዜ መረጃውን አቅርበን ነበረ። አንድ ሕፃን ልጅ ለተጠርጣሪ መያዣነት አባቱን ለመያዝ በእስር ቤት መቆየቱን አንስተናል እና ከዚሁ ጋር በተገናኘ የባሶ ሊበን ወረዳ ብልጽግና ጽሕፈት ቤት በየጁቤ ከተማ የታሰረ ሕፃን የለም የሚል መልስ ሰጥቷል። እና በዚህ መልሱ ሕፃኑ ታሰረ እየተባለ በማህበራዊ ሚዲያ እና በሌሎች መገናኛ ዘዴዎች የሚናፈሰው ወሬ ሐሰት ነው፣ የታሰረ ሕፃን የለም፣ ይሄ የተደረገ ያለው የወረዳውን ስም ለማጠልሸት ነው ብሎ ብልጽግና ጽሕፈት ቤት የወረዳው ይህንን መልስ ሰጥቷል። እንግዲህ ይሄ እንደ ሚዲያ መልስ መስጠቱን ማቅረባችን እንዳለ ሆኖ ተጨማሪ መረጃዎችን ደግሞ ማቅረብ ፈልጋለሁኝ። ከዚሁ ጋር በተገናኘ
የሚመለከተው ግን እሱ ነው፣ መንግስት ነው፣ ፓርቲ
ይሄ ፓርቲ ነው እንግዲህ የሰጠው። በመዋቅር ደረጃ የጸጥታ ተቋማት የመንግስት መዋቅሮች ናቸው ይህንን መስጠት ያለባቸው። ዞሮ ዞሮ እንግዲህ ብልጽግና ይህንን ሰጥቷል። ብልጽግና ስለሆነ አሁን መንግስት ሆኖ ያለው ከዛ ጋር አገናዝበን መረጃውን እናድስ፣ ተመልካቾች ደግሞ ሚዛኑን ራሳቸው ይመዝኑ። በመረጃ ደረጃ እኛ ማቅረባችን ነው። ተጨማሪ መረጃ ማቅረብ የምፈልገው ግን በትናንትናው ዕለት ህፃኑ ከእስር ተለቀቀ በተባለበት ዕለት የአንድ የአንደኛ ደረጃ መምህር መታሰሩን አንስተን ነበረ። ለጊዜው ስሙ ፈቃደኛም ስላልሆነ ማንሳት አስፈላጊ አይደለም። ነገር ግን ተጣርቶ መለቀቁን ሰምተናል። ይሄ መልካም ዜና ነው። ተጣርቶ የተባለው እኔ ስማርትፎን እንኳን የለኝም። እኔ የትምህርት መስክ ላይ ነው የተሰማራሁት፣ መምህር ነኝ። ቢሆን ኖሮ ይህንንም መናገር ማጋለጥ እንደ ወንጀል ሊቆጠር አይችልም የሚል አስተያየት እንደሰጣቸው ነው የሰማ ነው። በተያዘበት ጊዜ አግኝተው በጠየቁት ጊዜ ለማናቸውም እሱም መፈታቱ ጥሩ ነገር ነው እና ከዚህም ባለፈ መረጃ ወጣህብን ብለው የጠረጠሩትንም ለእስር ዳርገው ነበር ለማለት ነው መረጃውን አያይዤ ማቅረብ የፈለግኩት። የባሶ ሊበን ወረዳ ብልጽግና ጽሕፈት ቤት ግን የሰጠውን መልስ በመልስነት ያው አቅርበናል። የወረዳውን ስም ለማጠልሸት እንጂ የታሰረ ሕፃን የለም የሚል መልስ ሰጥቷል። ሌላኛው መረጃ ወደ መተከል የሚወስድን ነው። በለጠ፣ መተከል ረዘም ላሉ ጊዜያት እንግዲህ የመተከል ዞን በኮማንድ ፖስት ነው እየተተዳደረ እየተመራ ያለው። ይሄ ኮማንድ ፖስት ካሁን በፊት ጀነራል አስራት ዲኖሮና ጀነራል ሀሰን ኢብራሂም በአስተባባሪነት በዋና አስተባባሪነት መርተውታል ኮማንድ ፖስቱን። ከዛ በኋላ ደግሞ ሌተናል ጀነራል ደስታ ብቼ ናቸው ሲመሩት የቆዩት። አሁን እሳቸውም በሌላ መነሳታቸውን ሰምተናል እና ዝርዝሩ መረጃው ያደረሱን ሰዎች የተነሱበትን ምክንያት አልገለጹም። ነገር ግን በአንጻራዊነት የአካባቢው ባለስልጣናት ስለሆኑ የመረጃ ምንጮቻችን አካባቢው እንዴት ነው የሚል ጥያቄ አቅርበን ነበረ። በአንጻራዊነት ከእለት እለት የተሻለ ነገር እያየን ነው። ነገር ግን አሁንም የሚቀሩ አሉ። በተለይ የኦነግ ሸኔ ታጣቂዎች ናቸው የሚባሉትን በተመለከተ አሁንም ነዋሪዎች ንብረታቸው እየተዘረፈ ነው፣ ግድያ የሚፈጸምባቸው አሉ፣ የሚታፈኑም አሉ። በእነዚህ ታጣቂዎች ከበፊቱ ከነበረው ሁኔታ አንጻር በአንጻራዊነት እየተሻሻለ ያለ ቢሆንም አካባቢው በእነዚህ ታጣቂዎች ላይ እየተወሰደ ስላለው እርምጃ ግን ጥርጣሬ አለን። የሚጠበቀውን ያህል ውጤት እየመጣ አይደለም። ነገር ግን ሌሎች የጉምዝ አማጽያንና በሌሎች ላይ እየተወሰደ ካለው አጠቃላይ እንቅስቃሴና ህብረተሰቡን ከማሳተፍ አንጻር በአንጻራዊነት የተሻለ ስራ እየተሰራ ነው ብንልም ኦነግ ሸኔ ታጣቂዎች ላይ ያለው ሁኔታ ግን ብዙም እርምጃ እየሄደ አይደለም የሚል ነው ያነሱት። እነዚህ ናቸው በእኔ በኩል ያሉ መረጃዎች። በለጠ፣ እንግዲህ ከአጠቃላይ የህግ ማስከበር ዘመቻ ጋር በተገናኘ ትናንትና የአማራ ክልል የኮሚኒኬሽን ቢሮም ወይም ጽህፈት ቤትም መግለጫ አውጥቷል። ቀደም ሲል በርዕሰ መስተዳደር ደረጃ የተሰጠ ነበረ፣ በሰላምና ደህንነት ቢሮም ደረጃ የተሰጠ ነበረ እና አሁን በክልሉ ኮሚኒኬሽን ጽህፈት ቤት በኩል የወጣው መረጃ ፋኖ ላይ እርምጃ እየተወሰደ ተደርጎ የሚደረገው ዘመቻ ትክክል አይደለም፣ እኛ ፋኖ ጋር አይደለም ጉዳያችን፣ በወንጀል የሚጠረጠሩ አካላት ጋር ነው የሚል ጥቅል ይዘት ያለውና ብዙ ስራዎች እየተሰሩ ስለመሆኑ የሚያነሳ ነው። ከዚህ አንጻር ደግሞ ቅድም አንተም የእናት ፓርቲንም የጠቀስከው አለ፣ እኛም የምናነሳቸው ጉዳዮች አሉ። አግባብ ያለው የህግ ማስከበር ዘመቻ ቢሆን ጥያቄዎቹ የህብረተሰቡም በሆኑ ነበረ። ነገር ግን የአያያዝ ጉዳይን በተመለከተ በርካታ ጥያቄዎች ከተለያዩ አካላት እየተነሱ ነውና ይህን በተመለከተ ማብራሪያ የሚያስፈልገው ጉዳይ ይመስለኛልና እንደ ኢትዮ ኒውስም የመንግስት አካላት በኢትዮ ኒውስ ይህንን የሚነሱ ቅሬታዎችን በተመለከተ እኛ የምናቀርባቸውን መረጃዎችን በተመለከተ ማብራሪያ የሚሰጡ ቢኖሩ፣ ብዙ ጊዜ የመንግስት አካላትን ስንጠይቅ ተባባሪም እየሆኑ ስላልሆነ ቢሆኑ ተባባሪ ቢሆኑና እንደ ሚዲያ ይህንን ሚዲየም ተጠቅመን እኛ የምንሰጠው ማብራሪያ አለ፣ ይሄ ነገር ትክክል አይደለም፣ ይሄ ነገር ደግሞ ትክክል ነው የሚል ቢሆን ሚዲያችን ለሁሉም ክፍት መሆኑን በዚሁ ማስገንዘብ ፈልጋለሁ። በለጠ፣ እነዚህ ናቸው። በድጋሚ አመሰግናለሁኝ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እንገናኛለን። ሰላም ቆዩን።